የፍትህ ሚኒስቴር በተለያዩ ዘርፎች ያከናወናቸውን የ6 ወር የስራ ክንውን አፈጻጸም ለሕዝብ እንደራሴዎች አቅርቧል። በተለያዩ የወንጀል መዝገቦች ላይ ውሳኔ ማሰጠት፣ የአቃቢ ሕጎች የመርታት አቅም በ6 ወሩ የተሻለ አፈጻጸም እንዳለው ተመላክቷል።
በተደራጁና ድንበር ተሻጋሪ ወንጀሎች 322፣ በኢኮኖሚ ወንጀሎች 913፣ በሙስና 897 እንዲሁም በልዩ ልዩ ወንጀሎች 17,811፣ በድምሩ 19,943 መዛግብት በአራቱም የወንጀል ዘርፍና ደረጃ በፖሊስ ምርመራቸው ተጣርቶ የቀረበ ሲሆን፣ ከእነዚህም ውስጥ በተደራጁና ድንበር ተሻጋሪ ወንጀሎች 310፣ በኢኮኖሚ 790፣ በሙስና 602፣ በልዩ ልዩ ወንጀሎች 17,800፣ በድምሩ በሁሉም የወንጀል ዘርፎች 19,502 መዝገቦች ላይ የተለያዩ ውሳኔዎች በአቃቢያን ሕግ ተሰጥቷል። በተከሳሾች ብዛት 30,727 ሲሆን ከእነዚህም ውስጥ 13,173 ተከሳሾች ላይ በፍርድ ቤት ውሳኔ ተሰጥቶባቸዋል።
በተለያዩ 13 የወንጀል ጉዳዮች የተጣራ ገንዘብ ከ23.3 ሚሊዮን ብር በላይ ለመንግስት ገቢ እንዲደረግ በፍርድ ቤት ውሳኔ ማግኘቱን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ተናግረዋል። በአጠቃላይ በወንጀል የተገኘ ከ32.9 ሚሊዮን ብር በላይ ለመንግስት ከማስመለስ ባሻገር ገና በእግድ ላይ ያሉ ንብረቶች እንደሚገኙም ተናግረዋል። በውጭ ሀገር የሚገኝን የተመዘበረ ሀብት ለማስመለስ ጥረት እየተደረገ ቢሆንም ሀገራቱ ገንዘቡ በሀገራቸው ቆይቶ ኢኮኖሚያቸውን እንዲያንቀሳቅስ ካላቸው ፍላጎት የተነሳ ብዙም እየተሳካ አለመሆኑን ተናግረዋል።
በጥሬ ገንዘብ ብቻ ሳይሆን ድርጅቶች ከፍተኛ ቁጥር ያላቸው የአክሲዮን ድርሻዎች፣ ተሽከርካሪዎች፣ ቤቶች፣ ማሽነሪዎች ታግደው በእነዚህ ላይ ክርክር እየተደረገ ነው። ከተለያዩ ሀገራት የሸሸ ንብረትና ሀብትን እነሱ ጋር ኢንቨስት መደረጉን የሚጠቅማቸውና የሚፈልጉት ጉዳይ ነው። ከየትም ይምጣ እነሱ ሀገር ኢንቨስት እስከተደረገ ድረስ ይጠቅመናል ብለው ስለሚያስቡ ያንን የተመለከተ ማስረጃ አይሰጡም።
የፍትህ ሚኒስትሩ የመስሪያ ቤታቸውን የ6 ወር ስራ አፈጻጸም ክንውን ለህዝብ እንደራሴዎች ካቀረቡ በኋላ ከአባላቱ ክሳቸው ስለተቋረጠው ተጠርጣሪዎች፣ ስለ ህገወጥ የሰዎች ዝውውርና ሌሎች ጥያቄዎች ተነስተዋል።
በተለያዩ የሀገራችን ክፍሎች ጅምላ እልቂት የፈጸሙ ሰዎችን እንዴት፣ ዓለም አቀፍ ወንጀልም የፈጸሙ ሰዎችን እንዴት ለህዝብ ጥቅም ተብሎ ተለቀዋል ሊባል ይችላል?
አሸባሪ ናቸው የተባለውን ይሄ ፓርላማ አጽድቆ ነበርና ይሄ ፓርላማ ማንሳት አልነበረበትም ወይ?
በዋናነት ድርጅቱ አሸባሪ ተብሎ ተፈርጆ አመራሮቹን ደግሞ በዚህ ደረጃ ክሱ በማቋረጥ በማንሳት ድርጅቱን አሸባሪ ማለት ይቻላል ወይ? በሰብአዊነትም እንበለው በየትኛውም ምናልባትም ከሞራል አንጻርም ሕጉ ላይ የተነሳውን ነገር ቅድም ማብራሪያ ስለተሰጠበት ከህብረተሰብ ሞራል አንጻርስ እንዴት ነው የሚታየው የሚል ነገር አለኝ።
የሚሰጠው ፍርድ ውሳኔ ለህዝብ ሲገለጥ አይታይም። በገንዘብ ዝውውር፣ በህገወጥ የሰዎች ዝውውር፣ በህገወጥ የመሳሪያ ዝውውር እጅ ከፍንጅ የተያዙ ፍርድ ቤት ቀርበው ውሳኔ የሚሰጣቸው ሰዎች ለህዝቡ ሲገለጽ አይቼም ሰምቼ አላውቅም። ለምን?
በተለይም ከነጀዋር መሐመድ ጋር በተያያዘ በሁለት መዝገቦች የተከሰሱት ሰዎች ክሳቸው የተቋረጠው በኢትዮጵያ ስር እየሰደደ የመጣውን ቅራኔና አለመግባባት ለመፍታት የታሰበው ሀገራዊ ምክክር አካታች ሆኖ ለኢትዮጵያ ዘላቂ ሰላምና ጥቅም እንዲያመጣ ታሳቢ በማድረግ ነው ብለዋል። አሸባሪ ተብለው ከተፈረጁ የህወሀት ቡድን ጋር በተያያዘ ክሳቸው የተቋረጠው ስድስት ግለሰቦች ከእስር የተለቀቁት ደግሞ ህወሀት በሀገርና በመንግስት ላይ እያደረሰ ያለውን ጫና ለማቃለል ነው። በዚህም ሂደት ውስጥ ውጤቱ እየጠራ ይመጣል። አሁንም ውጤቱ በጥቂቱ እየታየ ነው ብለዋል።
የነበራቸውንም ተሳትፎ ደረጃ አይተን እነዚህን ሁሉ አመዛዝነን ከግምት አስገብተን በርኅራኄና በሰብአዊነት ክሳቸው ቢቋረጥ የሚያስገኘው ጠቀሜታ ከሚያስከትለው ጉዳት የተሻለ ነው የሚል ድምዳሜ ላይ ደርሰናል። ሀገራችን ያጋጠማት የፖለቲካ ቀውስ፣ የጸጥታ ቀውስ፣ ግጭት፣ ጦርነት ከዚህ የምንወጣበት መፍትሄ ምንድን ነው? እነዚህን ጉዳዮች በክስ፣ በወንጀል ምርመራ፣ በወንጀል ክስ፣ በፍርድ በእስራት ብቻ መፍትሄ ልንሰጣቸው እንችላለን ወይ፣ ዘላቂ የሆነ መፍትሄ ልናገኝ እንችላለን ወይ የሚለውን በማየት ጥቅምና ጉዳቱን በማመዛዘን የሚወሰን ውሳኔ ነው።